ኢየሱስ ክርስቶስ ያድናል። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ የለምና። ይህን ቃል የተናገረው ሐዋርያው ጴጥሮስ ነው። በሐዋርያት ሥራ ምዕራፍ 4 ሐዋርያው ጴጥሮስ ይህን የተናገረው ክርስቶስ ወደ ምድር ስለመጣ የእግዚአብሔር ደስታ የሰው ሁሉ ማዳን ነው። ሰዎች በተለያየ መንገድ ይጓዛሉ፣ በተለያየ መንገድ ይወጣሉ። ያ ጊዜያዊ ሩጫ ነው። ነገር ግን እግዚአብሔር ደግሞ ሰውን የፈጠረው ለዘላለም ስለሆነ፣ ከእርሱ ጋር ታርቆ ለዘላለም እንዲኖር ስለሆነ፣ ሐዋርያው ጴጥሮስ በድፍረት እንድንበት ዘንድ ከሰማይ በታች የተሰጠን ሌላ የለምና። በአይሁድ ስርዓት የነበረ፣ የእግዚአብሔር ሕግጋት የሚያውቅ፣ የእግዚአብሔርን ቃል በሚገባ የሚያውቅ ነው። ነገር ግን ደህንነት ምን እንደሆነ ያልገባው ሰው ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች እግዚአብሔር የሰጠን ስም አንድ ስም ብቻ ነው። እሱም ደግሞ የጌታችን የኢየሱስ ክርስቶስ ስም ነው። በእርሱ ስም ሰዎች ያመልጣሉ። በእርሱ ስም ሰዎች ይድናሉ። በእርሱ ስም ሰዎች ለዘላለም ይኖራሉ። ምክንያቱም ይህ የእግዚአብሔር አምላክ ፍቃድ ስለሆነ፣ እግዚአብሔር ፈቅዶና ወዶ ለእያንዳንዱ ሰው፣ ለሚያምነው ሁሉ፣ አስቀድሜ እንደተናገርኩት ለሚያምነው ሁሉ የእግዚአብሔር ኃይል ለማዳን ስለሆነ ሰዎችን ሁሉ ሊያድን የመጣው የነገሥታት ንጉሥ የጌቶች ሁሉ ጌታ የሆነው ኢየሱስ ክርስቶስ ነው። በዚህ ደህንነት ተካታችሁ ከሆነ እግዚአብሔር አምላክ ይባርካችሁ። በዚሁ ቀጥሉ። ነገር ግን ይህን ደህንነት ውሳኔ ካላደረጋችሁ ግን መጽሐፍ ቅዱስ የመዳን ቀን ዛሬ ነው ይላል። ነገ አይልም፣ ወይ ከነገ ወዲያ አይልም። ውሳኔ የኛ ነው። በዚሁ ድናችሁ በትክክል አምላካችሁን እግዚአብሔር እየተከተላችሁ ከሆነ የእግዚአብሔር ደስታ በዛ ይፈጸማል። ምክንያቱም እዚህ ምድር ያለነው ለጊዜው ነው። እዚህ North America መጥተናል። ይህም ጊዜያዊ ነው። ሁሉም ያልፋል። ነገር ግን የእግዚአብሔር ቃል ለዘላለም ይኖራል። ራሱ እግዚአብሔር ለዘላለም ይኖራል። እኛም ደግሞ ከእርሱ ጋር ለዘላለም እንድንኖር ተጠርተናል። ምላሽ ግን የኔና የእናንተ ነው። እኛም ምላሽ ሰጠን እግዚአብሔር ይቀበለናል። ምክንያቱም ለተቀበሉት በስሙም ለሚያምነው የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይላል። እንዲያውም ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑ ግን የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው። ስለዚህ በልባችሁ ተቀብላችሁት ከሆነ፣ አንግሳችሁት ከሆነ፣ ወስናችሁ ከሆነ አሁንም እግዚአብሔር አምላክ ይባርካችሁ ነው የምለው። ምክንያቱም ከዚህ የበለጠ ውሳኔ በምድር ስለሌለ፣ በሰማይ በምድር ከዚህ የበለጠ ውሳኔ፣ የዘላለምን ሕይወትን የመወሰን፣ እግዚአብሔርን ቆርጦ የመከተል፣ ጌታ ኢየሱስ ክርስቶስ በሕይወታችን ከማንገስ ሌላ የበለጠ ውሳኔ የለም። ትልቁ ውሳኔ ይህ ነው። ወደዚህ ምድርም ጌታችን ኢየሱስ ክርስቶስ የመጣበት ዓላማ ይህ ነው። እያንዳንዱ ሰው ማንም እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል ነው የሚለው። ለምን? ማንም ሰው እንዳይጠፋ። እግዚአብሔር አምላክ ማንም ሰው እንዲጠፋ የእርሱ ፍቃድ አይደለም። ሁሉም ሰው ለዘላለም ሕይወት ተጠርቷል። ሁሉም ሰው አምኖ ግን መወሰኑ ለእያንዳንዱ ሰው ነው። ምክንያቱም መዳን በእምነት ስለሆነ፣ መዳን በእምነት ነው። እንደዚሁ የምናገኘው ሳይሆን በእምነት ነው። ለዚህ ነው የእግዚአብሔር ቃል ሲናገር በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ቃል ይላል። የእግዚአብሔር ጽድቅ ይላል እዛ ስፍራ። ይህም የሚናገረው ሮሜ ምዕራፍ 1 ቁጥር 16 እና 17 ነው። የእግዚአብሔር ጽድቅ ከእምነት ወደ እምነት ይገለጣል። ከእምነት፣ በእኛ እምነት፣ በአንቺ እምነት፣ በእኔ እምነት ይገለጣል። ምክንያቱም እግዚአብሔር ለሰዎች ያን ስጦታ ከሰጠ በኋላ ሰዎች አምነው መቀበል፣ መከተል፣ በዛ ውስጥ መኖር የሰዎች ውሳኔ ነው። ስለዚህ እግዚአብሔር ከኔ ከእናንተ የሚወስነው የሚፈልገው ያው መወሰናችን ነው። ወስናችሁ ከሆነ አሁንም የምናገረው በዚሁ አቀብጡ፣ በዚሁ ተጓዙ፣ በዚሁ ተራመዱ። ምክንያቱም ይህ መንገድ የጽድቅ መንገድ ስለሆነ፣ ይህ መንገድ የእውነት መንገድ ስለሆነ፣ ጊዜያዊ መንገድ ስላልሆነ፣ ቀሪ መንገድ ስላልሆነ፣ ቀሪ በዚህ ምድር ያለው ሕይወት ነው። ይሄ በሙሉ የምንሮጥበት፣ የምንዘልበት፣ የምንጨፍርበት ሁሉ ቀሪ ነው። ሁሉም ሞክሩ፣ ነገር ግን መልካሙን የያዙ ይለዋል። መልካሙን ይዘን መልካም የሆነውን አምላክ ተከትለን ለዘላለም እንድንኖር የእግዚአብሔር አምላክ ፈቃድ ነው። ምክንያቱም እግዚአብሔር ሰዎች ሁሉ እንዲድኑና እውነትን እንዲያውቁ በሚወድ በመድኃኒታችን በእግዚአብሔር ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ሰዎች ሁሉ እንዲድኑና እውነትን እንዲያውቁ በሚወድ በእግዚአብሔር ፊት እግዚአብሔር ሰዎች ሁሉ እንዲድኑ በተጨማሪም እውነትን እንዲያውቁ ይወዳል። ይህ የሚለው እግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ጀምሮ ነው። ስለዚህ በዚህ መንገድ እግዚአብሔር ያንን ከወደደ እኛ ደግሞ ለመዳን ማመን ያለብን። መጽሐፍ አምነህ ተሰማራ ይላል። አምነህ ተከተለኝ፣ አምነህ ተሰማራ። ጻድቅ በእምነት ይኖራል። በእምነት ካላችሁ በእምነት ቀጥሉ። በእምነት ከሌላችሁ፣ ሌላ መንገድ ካላችሁ ግን ወደ እኔ ኑ ይላችኋል። የእምነት ሁሉ ጌታ፣ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ወደ እኔ ኑ ይላል። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገሥታትም ሁሉ ንጉሥ ነው። አሜን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም። እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር በሰው ይገለጣል። ጌታችን ኢየሱስ ክርስቶስ ፍጹም አምላክ ሆኖ እያለ የእግዚአብሔር ፍቅር ለመግለጥ እኛን ወዶ ወደዚህ ምድር መጥቷል። እያንዳንዳችን፣ ምክንያቱም እግዚአብሔር ፍቅር ስለሆነ በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዶአል። መዳን በጌታ በኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ሲናገር እስራኤል ሆይ እንዳንተ የዳነ ሰው ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ደግሞ ሰይፍ ነው ይላል። የዳነ ሰው ወደ ከፍታ ይወጣል፣ ወደ እግዚአብሔር ከፍታ። እግዚአብሔር ራሱ ስሙ አዳኝ ነው። ሰዎችን ደግሞ ያድናል። ከሞት ያድናል፣ ከኃጢአት ያድናል፣ ከመከራ ያድናል፣ ከበሽታ ያድናል፣ ከጦርነት ያድናል፣ ከክፉ ነገር ሁሉ ያድናል። ምክንያቱም አዳኝ ስለሆነ። መጀመሪያ ግን የእግዚአብሔር አምላክ ፍላጎት የሰው ነፍስ መዳን ነው። የእያንዳንዳችን መዳን ነው። ምክንያቱም ሰዎች ሁሉ እንዲድኑ ስለሆነ ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ከመከራ መዳን ወይም ከበሽታ መዳን ብቻ ሳይሆን መጀመሪያ ሰዎች ከኃጢአት መዳን አለባቸው። ምክንያቱም ሰውና እግዚአብሔር የሚለያያቸው ኃጢአታቸው እንደሆነ መጽሐፍ ቅዱስ ይናገራል። ከዛ ነፃ ከወጣን እግዚአብሔርን በትክክል ለመከተል፣ ለማምለክ ምክንያት ደግሞ ከወሰንን ለዘላለም እንድንኖር ምንም የሚያግደን ነገር የለም። ምክንያቱም እግዚአብሔር የፍቅር አምላክ ስለሆነ ወደ እርሱ የሚመጡትን ካለ ልዩነት፣ ልዩነት የለም። ሐዋርያ ጳውሎስ ሲናገር በጢሞቴዎስ መልእክቱ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚች ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ሁሉ፣ ክርስቲያን ብቻ አይልም፣ አይሁድ ብቻ አይልም፣ እስላም ብቻ አይልም፣ ወይም የግሪክ ሰው አይሁድ ሰው ብቻ አይልም። ሁሉም ሰው። እግዚአብሔር አምላክ የሁሉ አምላክ ነው፣ የሁሉ ፈጣሪ ነው። ሰዎችን ሁሉ ለማዳን ነው ወደዚህ ምድር ጌታችን ኢየሱስ ክርስቶስ የላከው። ምክንያቱም የእግዚአብሔር አምላክ ፈቃድ የሰው ሁሉ መዳን ስለሆነ፣ የሰው ሁሉ ማምለጥ ስለሆነ። እስራኤል ሆይ እንዳንተ የዳነ ሰው ማን ነው? እግዚአብሔር ለእያንዳንዳችን እንደዛ ነው የሚጠራን። እስራኤል የያዕቆብ ስም ነው። ነገር ግን የእያንዳንዳችን ስም አስገቡበት። እንዳንተ የዳነ ሰው ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው ይላል። እግዚአብሔር ስላስመለጠኝ ነው ደህንነትን የምናገረው። እግዚአብሔር ስላዳነኝ ነው የደህንነትን ወንጌል የማበስረው። ምክንያቱም በዚህ ከተማ ከውካዋ ጥላ ቢስ የነበርኩ ሰው ነኝ፣ ተጥዬ የነበርኩ ሰው ነኝ። ነገር ግን እግዚአብሔር ደረሰልኝ። እግዚአብሔር የሚደርስ አምላክ ነው። ከመከራም ያወጣል፣ ከበሽታም ያድናል።
ከሁሉም በላይ ግን የዘላለም ሕይወት አዳኝ እርሱ ብቻ ነው። በዚህ በዳውንታውን ከተማ በ drug በኮኬን ማላይን ስማዘር የነበርኩ ሰው ነኝ። አሁን የምታዩትን ዘፈን ብቻ ሳይሆን ከዚህ የበለጡ በዛን ሰዓት እንዲያውም እንደዚህ አይነት ነገሮችን አልሰማም። ገና ልጆች እያለን ይህች ዛሬ የመጣችው ዘፋኝ ልጅ እያለ ነው የማውቃት። እሽሩሩ ማሞ እሽሩሩ ስትል ነው የማውቃት። እኔም ዘፍኛለሁ። ከዛ አልፎ ደግሞ በጣም የታወቁ እነ ብላክ ሳባዝ፣ እነ ቦብ ዲለን፣ ከሬጌ ደግሞ ከፈለጋቸው እነ ሰርጅ ቦርድ በዚህ ምድር እንደመጣሁ ጀምሮ በየኮንሰርቱ ሁሉ ሰው ነበርኩ። ዝም ብዬ አይደለም በዚህ ስፍራ የመጣሁት። የእግዚአብሔር ማዳን በሕይወቴ ያየው ሰው ነኝ። የእግዚአብሔር ማምለጥ፣ እግዚአብሔር ሰዎችን ያነሳል፣ ከሞት ያነሳል፣ ከበሽታ ያነሳል፣ ከእስራት ይፈታል፣ ከ drug ይፈታል፣ ከመጠጥ ይፈታል፣ ከጫት ይፈታል፣ ከሁሉ እኛን ከሚያስረን ነገር ሁሉ ይፈታል። ተፈትቼ ስለሆነ ነው በዚህ ሰፈር ስለ መፈታት የማወራው። እግዚአብሔር ሰዎችን ሁሉ የሚፈታ አምላክ ነው። ምክንያቱም እግዚአብሔር ኃያል አምላክ ስለሆነ። ስለዚህ ኃያልነቱን እናገራለሁ፣ አዳኝነቱን እናገራለሁ። እግዚአብሔር ከሞት ያድናል። እግዚአብሔር ከበሽታ ያድናል። ከሁሉም በላይ ግን ከኃጢአት ያድናል። ከኃጢአታችን ድነን እግዚአብሔር አምላካችን በትክክል በትክክል እንድንከተል የእግዚአብሔር አምላክ ፈቃድ ነው። ምክንያቱም እግዚአብሔር አዳኝ ስለሆነ። ይህ ወንጌል ደግሞ ይህ የመዳን ወንጌል በየስፍራው እንዲሰበክ ያዘዘው ራሱ ነው። እግዚአብሔር አዳኝ ስለሆነ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ደግሞ ጌታ፣ የነገሥታት ሁሉ ንጉሥ ነው። ከእግዚአብሔር ቃል ክፍል አንድ ስፍራ አነባለሁኝ። የዮሐንስ ወንጌል ምዕራፍ 3። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለም። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄድም አታውቅም። ከመንፈስ የተወለደ እንዲሁ ነው። ስለዚህ በዚህ ቃል መሰረት እግዚአብሔር አምላክ ሰዎችን እንደገና እንዲወለዱ ይፈልጋል። እንደገና ወደ እናታቸው ማኅፀን እንዲገቡ ሳይሆን ከእግዚአብሔር መንፈስ እንዲወለዱ፣ በእግዚአብሔር ጸጋ በእምነት እንዲወለዱ። ምክንያቱም ሰዎች በዚህ ምድር እያሉ በአዳም ምክንያት የሞተ ሕይወት ነው ያላቸው። ከአዳም በተላለፈ ምክንያት ሰዎች ኃጢአት ወርሰዋል። እንደገናም ደግሞ በዚህ ምድር የሚያደርጉት ኃጢአት ተጨምሮ ከእግዚአብሔር ይለያቸዋል። ስለዚህ እንደገና በሚወለዱበት ጊዜ ግን ይታደሳሉ፣ ይድናሉ ማለት ነው። እንደገና መወለድ ማለት በፍጹም ልብህ እግዚአብሔርን አምነህ በእምነት እግዚአብሔርን መቀበል ነው። ሐዋርያ ጳውሎስ ሲናገር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ደግሞ ከሙታን እንዳስነሳው በልብህ ብታምን ትድናለህ። በአፍህ መስክረህ በልብህ ደግሞ አምነህ። ስለዚህ እምነት በአፋችን በአንደበታችን የምንመሰክረው በልባችን ደግሞ የምናምነው ነው። ምክንያቱም እግዚአብሔር አምላክ ሰውን ሁሉ እንደገና እንዲወለዱ የእርሱ ፍቃድ ነው። ልክ ኒቆዲሞስ እንደተናገረው እንዴት እንደገና እወለዳለሁ አለ። ኒቆዲሞስ የአይሁድ መምህር ነው። ስለ እግዚአብሔር ቃል ሕግጋት ያውቃል። የአይሁድን ስርዓት ያውቃል። ነገር ግን መወለድ ምን እንደሆነ አልገባውም ነበረ። እኛም ላይገባን ይችላል። የእግዚአብሔር ቃል ግን ልባችን ከከፈትን ግልጽ ነው። እንደገና ተወልዳችኋል ወይ? እንደገና የተወለደ ሰው ከእግዚአብሔር ጋር የታረቀ ነው። እንደገና የተወለደ ሰው መንፈስ የሆነ ነው። እንደገና የተወለደ ሰው ለዘላለም ይኖራል። ምክንያቱም ከእግዚአብሔር ተወልዷልና። እንዳየነው ከመንፈስ የተወለደ መንፈስ ነው። እግዚአብሔር መንፈስ ነው። ልክ እንደገና ስንወለድ ውስጣችን ይታደሳል። በንስሐ ስንመለስ እግዚአብሔር በእምነት የዘላለም ሕይወት እንዳገኘን በሕይወት መጽሐፍ ስማችን ይጻፋል። ይህ የእግዚአብሔር አምላክ ፍቃድ ነው። ቃሉ የሚነግረን ይህንን ነው። በቃሉ መሰረት ያመነ ሁሉ እንደገና ይወለዳል። ከዚህ ምድር፣ ከዚህ ጨለማ፣ ከዚህ ኮስሞስ የበዛበት ዓለም ያመልጣል። ምክንያቱም ይህ ሁሉ ጊዜያዊ ነው። በምድር ላይ ያለ ሁሉ ጊዜያዊ ነው። ዘላለማዊ የሆነ እግዚአብሔር አምላክ ብቻ ነው። ዘላለማዊ አምላክ የሆነ እግዚአብሔር ደግሞ ለማመን ሰዎች ከእርሱ ጋር በትክክል ለመራመድ እንደገና ከእርሱ ሊወለዱ ያስፈልጋቸዋል። መንፈሳቸውን ሊወለድ ያስፈልጋል ማለት ነው። እንደዛ የተወለደ ሰው የዳነ ሰው ነው። እንደዛ የሚወለድ ሰው ያመለጠ ሰው ነው። እንድናመልጥ እግዚአብሔር አምላክ ይፈልጋል። በዚህ ማታ ይህን ቃል ስንሰማ እንደገና ተወልጃለሁ ወይ ብላችሁ ራሳችሁን ጠይቁ። መጽሐፍ ቅዱስ ሂዱና ቤታችሁ ከዚህ በኋላ ወይም ደግሞ በየቀኑ ምናልባት እስካሁን ይህን ካላስተዋላችሁ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ነው። ሰው እንደገና ካልተወለደ የእግዚአብሔር መንግሥት ሊያይ አይችልምና እንደገና እንድትወለዱ የእግዚአብሔር አምላክ ፍቃድ ነው። እግዚአብሔር አምላክ ለዛ ውሳኔ ያብቃችሁ። በዛ ውሳኔ ደግሞ ወስናችሁ ከሆነ በትክክል እግዚአብሔር አምላካችሁን ለመከተል እግዚአብሔር ጸጋውን ይስጣችሁ። ምክንያቱም እንደገና የወለደን እርሱ ስለሆነ፣ የወለደን የማይተው አምላክ ስለሆነ ለዘላለም ከእርሱ ጋር እንኖራለን። እንደገና የተወለዱ ሁሉ ከእግዚአብሔር ጋር ለዘላለም አሉ። ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። አሜን።